ባህልና ሃይማኖትን ካለየነው ህይወት የሌለበት መንፈስ የሌለበት አምልኮ ውስጥ እንገባለን ማለት ነው። በምን ችግር አለ ወይንም በምን አለበት የምንከተው ነገር በሙሉ የሚጥለን ክርስቶስን እንድንጥል ነው የሚያደርገን ማለት ነው። ቆላስይስ ላይ እኮ እንዲህ ይላል አይደል? እንግዲህ በመብል ወይንም በመጠጥ ወይንም ስለ በዓል ወይንም ስለ ወር መባቻ ወይንም ስለ ሰንበት ማንም አይፍረድባችሁ፣ እነዚህ ሁሉ ሊመጡ ላሉ ነገሮች ጥላዎች ናቸውና አካሉ ግን የክርስቶስ ነው ነው የሚለው። ትህትናና የመላእክት አምልኮ እያለ ወደታች ይቀጥላል። ምንድን ነው የበዓል በየትኛውም ነገር እኛ ሊፈርድብን የሚገባ የለም። በቃ ባህላችን ክርስቶስ ነው። ይሄ ባህልና ሃይማኖት መለየት አለበት። በብዙ ነገር ያው እንደ እድል ሆኖ በእኛ ዘመን ነው እንደዚህ አይነት ድብልቅልቅ ያለ ነገር ያለው እንጂ ሰው ከዳነ በኋላ ይህን ያክል ለክርስቶስ የሚሆን
ባህልና ሊያይ ባህልና አንተ ሃይማኖት የምትይው ምንድን ነው? እስኪ define አድርጊ።
ለምሳሌ እሺ፣ አሁን ለምሳሌ አዲስ ዓመት ባህል ነው ብላ ነው ይህን አበባየሆሽ ኦርቶዶክስ የራሷ መዝሙር አላት፣ ዓለማዊ ደግሞ የራሱ ግጥም አለው። ይሄንን አሁን ባህሉን አዲስ ዓመት ነው በዓል ነው ተብሎ ነው ይሄኛው መዝሙር የተገጠመው ማለት ነው። ሃይማኖትና በዓል ሊለያይ ይገባል። ሃይማኖት ማለት እምነታችን፣ ለምሳሌ በክርስቶስ ኢየሱስ አምነን መዳናችን ህይወታችን ነው። ይሄ
አዎ፣ ግን እንትን ይኸውልሽ ምን መሰለሽ፣ አንዳንድ ጊዜ ሀሳቦቻችንን ስናስቀምጥ እንትኑን frame ኡን እንዳይለቅ ማለት ነው። ለምሳሌ የዘመን አሁን እኛ የምንጠቀምበት calendar እንደው ተቀምሮ የመጣው በኢትዮጵያ ኦርቶዶክስ ቤተክርስቲያን በኩል ነው። By default ዓለም አቀፋዊ ወይም ደግሞ ወንድማችን ትዝታው ሳሙኤል የ Gregorian የሚባለውን calendar ነው መከተል ያለብን ያለው የ Gregorian calendar ም በካቶሊክ ቤተክርስቲያን ነው የዘመን አቆጣጠር ቀመሩ ተቀምሮ የመጣው። ለዚህ ነው አሁን ስንጠራ ዓመተ ምሕረት ብለን የምንጠራው። ተጽዕኖ ዓለም አቀፋዊ ነው። ገባሽ? ዓለም አቀፋዊ ተጽዕኖ ነው። ዓመተ ምሕረት ብሎ መጥራቱ ራሱ እንዴት ለክርስትና በጎ ተጽዕኖ እንዳለው ዝም ብሎ ማሰብ ነው። ከዚህ ጋር ተያይዞ የዘመን መለወጫውን ራሱን ችሎ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር ባለው ግንኙነት እግዚአብሔርን የሚያመሰግኑበት እግዚአብሔርን የሚያከብሩበት የየራሳቸው ባህል አላቸው። ለምሳሌ በሆያ ሆዬ የሚሉት ነገር አለ፣ በእንትን የሚሉት ነገር አለ። By default እኛ ሀገር ያለው የኦርቶዶክስ ቤተክርስቲያንን አገሪቷ እንደ ባህል የያዘችው የኦርቶዶክስ ቤተክርስቲያን አካሄድ ነው እና ባህልና ሃይማኖት ተደበላልቀው ሳይሆን ቤተክርስቲያኗ ለሀገሪቱ የሰጠችው ወይም እንደ ሀገር ለምንመራው ለጠቅላላችን የሰጠችን ነው እንጂ ወስዳ ከዓለም ወስዳ ወደ ቤተክርስቲያን ያስገባችው አይደለም እና ከነሱ ወደ ዓለም የወጣ ነው። ስለዚህ ተጽዕኖ ከቤተ ክርስቲያን ወደ ዓለም የመጣ ተጽዕኖ ነው እንጂ ከዓለም ወደ ቤተ ክርስቲያን የመጣ ተጽዕኖ አይደለም። አሁን ግን ከቤተ ክርስቲያን ዓለም ተቀብላ ከቤተ ክርስቲያን አበባዮሽ ከብሬ ቆይ ከብረው የሚል ከቤተ ክርስቲያኑ ወስዳ ዓለም የተጠቀመበትን ዓለም አገልግሎት ላይ የዋለውን ነገር እኛ ከዓለም ላይ ወሰድ ነው። አሁን ከኛ ተወስዶ ከኛ አሁን ከወንጌላውያን አማኞች ተወስዶ ወደ ዓለም ቢሄድ እኮ ደስ ይላል። ቅድም ብለሻል። ለምሳሌ የነተከስተ መዝሙር ምናምን ብለሻል፣ አንስተሻል። የዘጠናዎቹ ዘማሪዎች ጫት ቤት ፋሽን በነበረ ጊዜ ወጣቱ ጫት ቤት ቁጭ ብሎ ሰምቶ ተለውጦባቸዋል መዝሙሮቹ። የትም ቦታ ላይ የቅዱሱ አምላክ ዜማ ቢዜም ስለ ኢየሱስ ፍቅር፣ ስለ ኢየሱስ ውለታ ቢወራ ጫት ቤትም ቢሆን የትም ቦታ ቢወራ ሰዎች ያን ነገር በመስማት ይለወጣሉ። እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ስለሆነ ማለት ነው። So ከእኛ ሲወስዱ ችግር የለውም። እኛ ከነሱ ስንወስድ ግን ችግር አለው። ከዓለም እየመነተፍን ስንሆን ስለሆነ ከዓለም ከልጃገረዶች ለሆኑ ቤት ባለቤቶች ከበሮ ይዘው የሚያመሰግኑበትን መልካም ምኞትን የሚመኙበትን ልጅ ይውለዱ ጥጆች ላሞች ጥጃ ይኑራቸው። ዜማው እንደዛ ነው አይደል የሚለው፣ ብርሃን ይሁን እንደዛ ብዙ ነገር ይላል ዜማቸው፣ ግጥማቸው። ያንን መልካም ምኞት ልጃገረዶች በየቤቱ ሄደው ከዘመን መለወጥ ጋር ተከትሎ ባለቤቶቹን የሚመርቁበት ከዛም ስጦታ የሚቀበሉበት ነው ይሄኛው ባህል። ባህሉ ግን የተወሰደው ከቤተ ክርስቲያን ወደ ዓለም ነው የሄደው። እኛ ግን ሰጪዎች አይደለንም፣ ለዓለምም አልሰጠንም ያንን ነገር። ከዓለም ግን እየወሰድን እያስገባን ነው። ገባሽ? አሁን ለምሳሌ አንቾዬ ወይም ትዝታ አሊያም ደግሞ የቤተ ክርስቲያን መዝሙር ቅድም አንድ የተጻፈ ዜማ አለ እና ከኦርቶዶክስ ቤተ ክርስቲያን ቀጥታ ዜማውን ስልሽ የሆነ ዘማሪ የዘመረውን ዜማ ሙልጭ አድርገን ሳይሆን ያንን ቅኝት ወስደን ቤተ ክርስቲያናችን ውስጥ ብንዘምር ምንም ክፋት የለውም። Already እነሱ ከፈለጉ አይቀበሉን እንጂ እኛ ግን እንደ ኦርቶዶክስ ቤተክርስቲያን የክርስቲያን ቤተክርስቲያን ናት። ኢየሱስን የምታውቅ ቤተክርስቲያን ናት። So ከዛች ቤተክርስቲያን የሆነ ነገር ብንወስድ ምንም ችግር የለውም። አሁን ግን ዓለም ያመጣውን ዓለም የጋገረውን ነገር ነው ወስደን ለቤተ ክርስቲያናችን የዋል ነው። የምንስማማበት ነገር አለ። ግን ባህልና ሃይማኖት እንዳምታታች እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስትይ ትንሽ ታሪኩን እንትን ይሏል፣ ያዛንፈዋል። So የኢትዮጵያ ባህል ራሱ የተመሰረተው እንደ መሬት የተመሰረተው የኦርቶዶክስ ቤተክርስቲያን በሰጠችው እንትን ነው፣ መደላድል ላይ ነው፣ መደላድል ላይ ነው።
ገብቶኛል።
ለምሳሌ ክረምቱን ስናይ፣ በጋውን ስናይ፣ ያሉትን ባህሎች ፋሲካን፣ ገናን፣ እያንዳንዱን ነገር ስናይ ከቤተ ክርስቲያን የተሰጡ ናቸው። ለምን ለዓለም አሁን ካሌንደራችን ሲዘጋ ፋሲካ ብሎ ሲዘጋ ቤተ ክርስቲያን ናት ፋሲካ መሆኑን የነገረችው ለቀረው ዓለም። ስለዚህ ነጭ ልብስ መልበሱ እኛም እንለብሳለን። By default ነጭ ልብስና ዓመት በዓል ሲሆን አንቺም ትለብሻለሽ። I think የባህል ልብሱ ይሄ ነጭ ገብቶኛል።
እውነት
ያንቺ ሀሳብ ግን ይኸውልሽ ለሚሰሙ ሰዎች አንዳንድ ጊዜ ይሄን ነገር ራሱ ባንናገር ያን ያህል እንትን አንልም።
አዎ፣ ግን ይኸውልህ
ያን ያህል ትርፍ አናደርግም፣ ብንተወው የሚሻለው እሱን ለማለት
ባህልና ሃይማኖት እሺ በቃ ማለት የፈለኩትን ሀሳቤን እንትን ልበልክ። ለምሳሌ አሁን ይሄ እንቁጣጣሽም ሆኖ አበባየውሽም ተብሎ ቤተክርስቲያን የራሷ ዝማሬ አላት አይደለ? ዘማሪውም ያው ነው፣ ዘፋኙም ያው ነው። ግን ልንለየው አንችልም። ባህልና ሃይማኖት ማለት ይሄ ነው። ለምሳሌ ያንን መዝሙር የሚዘምረው ምዕመኑ ህዝቡ፣ ቤተክርስቲያን ማለት እኮ ህዝቡ ነው አይደለ እንዴ? ያንን አማኙ ያንኑ መዝሙር ዘምሮ ያንኑ መዝሙር ደግሞ በዘፈን ተተክቶም ሲመጣ የሚዘፍነው ያው ነው። ሀሳቤ ገብቶሃል? ስለ ፋሲካን በለው ስለ የትኛውም እምነት ማለት በባህል እውነት ነው። መደላድሉን የሚክድ የለም። ያ ነው። ግን እምነቱና